الله وبركاته። ውድና የተከበራችሁ የነጃሽ ቲቪ ተከታታዮቻችን፣ ሳምንታዊ የነጃሽ ቢዝነስ ፕሮግራማችን ተጀምሯል። እንግዲህ ነጃሽ ቢዝነስ ፕሮግራምን ላለፉት ወራት ስትከታተሉት ነበረ። የዛሬ መስከረም 27 2018 ዓመተ ልደት የነጃሽ ቢዝነስ ፕሮግራማችንም ተጀምሯል። በዛሬው ፕሮግራማችን እንግዲህ የተመራረጡ ወቅታዊ የቢዝነስ መረጃዎችን፣ አጫጭር የቢዝነስ መረጃዎች ማለት ነው፣ ወደ እናንተ እናደርሳቸዋለን። ከዛም ባለፈ የጉብኝት ሰዓት ይኖረናል። በዛሬ የጉብኝት ሰዓታችን እንግዲህ ልክ እንደ ሁልጊዜው በተለይም ደግሞ ሀላል ፋይናንስ ላይ የሚሰሩ ተቋማትን ነው ዞር ዞር እያለን የምናስጎበኛችሁ። ለዛሬ ደግሞ ብሩህ አልባስን መርጠናል። ብሩህ አልባስ ከየት ወዴት የሚለውን፣ አጠቃላይ ምን ይመስላል የሚለውን እንግዲህ በጉብኝት ሰዓታችን የምናስጎበኛችሁ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ደግሞ እኔ ዙበይዳ ሀሰን ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ቀዳሚ ወዳደረግነው አጫጭርና ወቅታዊ የቢዝነስ መረጃዎቻችን እናልፋለን። ቀዳሚ ካደረግነው የሀገር ውስጥ የቢዝነስ መረጃችን እንጀምራለን። ከቡና ወጪ ንግድ ባለፉት 2 ወራት ብቻ 546 ሚሊዮን ዶላር ገቢ መገኘቱ ተሰምቷል። ባለፉት 2 ወራት ከ800 ሺህ ቶን በላይ ቡና ወደ ውጭ በመላክ ከ546 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ያስታወቀው። በ2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ቢሊዮን ዶላር ገቢ መገኘቱን የጠቀሱት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ፣ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ገቢ ለማግኘት መታቀዱን ተናግረዋል። አርሶ አደሩን ተጠቃሚ ለማድረግ በተዘጋጀው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት መላክ እንዲቻል መደረጉ ለገቢው እድገት አስተዋጽኦ ማድረጉን ዋና ዳይሬክተሩ ተናግረዋል። ከዚህ ቀደም የቡና ጥራት ምርምር ይደረግ የነበረው በአዲስ አበባ ብቻ መሆኑን ያነሱት ዳይሬክተሩ፣ አሁን ላይ ግን የጥራት ምርመራ ወደ አርሶ አደሩ እየቀረበ መሆኑንም አንስተዋል። የቡና ጥራት ለማስጠበቅ ወደ አርሶ አደሩ ወርዶ የቡና ቅምሻ ማዕከላትን በማስፋፋት የተሻለ ጥራት ያላቸው የቡና ምርቶችን ወደ ዓለም ገበያ እየተላከና የተሻለ ገቢ እየተገኘ እንደሆነም ተናግረዋል። ሌላኛው የቢዝነስ መረጃችን ደግሞ የአጎዋ መውደቅን ይመለከታል። የአጎዋ ማብቃትን ተከትሎ ከሰሃራ በታች ባሉ 32 የአፍሪካ ሀገራት ላይ የሁለተኛ የጉምሩክ ቀረጥ ጭማሪ ሊያስከትል ይችላል ተብሏል። ከሰሃራ በታች ያሉ የአፍሪካ ሀገራት ለሩብ ምዕተ ዓመታት ያህል ሲደግፍ የቆየው የአፍሪካ እድገትና እድል ህግ ወይም አጎዋ እንደ ፈረንጆቹ ዘመን አቆጣጠር በመስከረም 30 2025 በይፋ ማብቃቱን ተከትሎ የተባበሩት መንግስታት የንግድና ልማት ድርጅት ወይም አንክታድ ለአፍሪካ ኢኮኖሚ አቅጣጫ ከባድ ስጋት መደቀኑን አስታውቋል። የአሜሪካው ፕሬዝዳንት ቢል ክሊንተን እንደ ፈረንጆቹ ዘመን አቆጣጠር በ2000 ዓመት በህግ የፈረሙትና ለ25 ዓመታት የቆየው ይህ ፕሮግራም ካልታደሰ የግብርና ምርቶችን፣ ቀላል አምራች ኢንዱስትሪዎችን፣ አፍሪካውያን ላኪዎችን ወደ አሜሪካ ገበያ የሚያገኙትን መዳረሻ እየጠበበ መምጣቱ የአህጉሪቱን የኤክስፖርት ልዩነትን የማስፋፋት ጥረቷን እንደሚጎዳው ነው የተገለጸው። በተለይም ልብስ ሰፊዎች፣ የግብርናና የምግብ ምርቶችን ከጉምሩክ ቀረጥ ጭማሪ ከፍተኛ ተጽዕኖ የሚደርስባቸው ሲሆን፣ ከአጎዋ ውጪ የሚላኩ የግብርና ምርቶችን አምራቾች ምርቶች ላይ የሚጣለውን ቀረጥ በነዳጅና በማዕድን ላይ ከሚጣለው ከ2 እስከ 3 እጥፍ ከፍ ሊል እንደሚችልም አንክታድ ነው ያስጠነቀቀው። የአጎዋ ማብቃት በ32 የአፍሪካ ሀገራት ላይ የሁለተኛ የጉምሩክ ቀረጥ ጭማሪ ማዕበል የሚፈጥር ሲሆን፣ በአማካኝ የጉምሩክ ቀረጥም ከ0.5% በታች ከነበረው ወደ 10% ከፍ ሊያደርገው እንደሚችልም ተጠቁሟል። ከውጭ ወዳገኘነው ቀጣይ መረጃችን ስንሄድ ደግሞ ሳዑዲ አረቢያን እናገኛለን። ሳዑዲ አረቢያ በ2025 ዓመት ከነዳጅ ውጪ ካለው ገቢዋ ከፍተኛ ምርት ማግኘቷ ተሰምቷል። የባህረ ሰላጤ የትብብር ካውንስል ኢኮኖሚ ወይም GCC በ2025 የመጀመሪያው ሩብ ዓመት በ3% አድጓል። አጠቃላይ የሀገር ውስጥ ምርትም 588.1 ቢሊዮን ዶላር መድረሱም ተሰምቷል። ይህም በ2024 ተመሳሳይ ወቅት ከነበረው 570.9 ቢሊዮን ዶላር ጭማሪ እንዳለውም መረጃው ያሳያል። ይህም እድገት በባህረ ሰላጤው የአረብ ሀገራት የትብብር ምክር ቤት ስታቲስቲካዊ ማዕከል ወይም GCC Stat በዋነኝነት ከነዳጅ ውጪ ተግባራት ላይ ከፍተኛ መስፋፋት መኖሩም ነው የተነገረው። ይህም ከክልሉ ጠቅላላ የሀገር ውስጥ ምርት 73.2% የሚሆነውን ድርሻ ይይዛልም ተብሏል። ይህም እንግዲህ በ2024 አራተኛው ሩብ መጨረሻ ላይ ከነበረው በ2.6% ጭማሪ መታየቱንም ኦማን ዘግቦታል። የዓለም የገንዘብ ድርጅት በሰኔ ወር ይፋ ባደረገው ዘገባ መሰረት በ2025 የ3.2% እድገት ሲኖር በ2026 ደግሞ ወደ 4.5% ያድጋል ተብሎ ይጠበቃል ነው የተባለው። ይህም የሳዑዲ የተረጋጋ ኢኮኖሚ ሁኔታን ያሳያልም ተብሏል። የባህረ ሰላጤው የትብብር ካውንስል ኢኮኖሚ ወይም GCC አዝማሚያን መሰረት በማድረግ ሳዑዲ አረቢያ በ2026 የ4.6% እውነተኛ የሀገር ውስጥ ምርት ወይም GDP እድገት ይኖራታል ተብሎም ይጠበቃል። ይህም ከነዳጅ ውጪ ባሉ ምርቶች እንቅስቃሴ ውስጥ ያለውን መጠናከርም ያሳያልም ተብሏል። የዓለም አቀፍ የገንዘብ ድርጅት በ3.1% የ2026 የሀገር ውስጥ ምርት የዓለም ኢኮኖሚ ትንበያ መሰረት ከአሜሪካ፣ ቻይናና ጃፓን በማስቀደም ሳዑዲ አረቢያን ከፊት አስቀምጧታልም ይላል ዘገባው። የተባበሩት አረብ ኤሚሬት በ2025 የመጀመሪያው ሩብ ዓመት የ3.9% እውነተኛ የሀገር ውስጥ ምርት እድገት ማስመዝገቡን የሀገሬው መንግስት የዜና ኤጀንሲ መዘገቡም ይታወሳል። ከነዳጅ ውጭ የሚደረጉ ተግባራት መካከልም የተባበሩት አረብ ኤሚሬት የንግድ ዘርፍ በ15.6% በጠቅላላ የሀገር ውስጥ ምርት ከፍተኛ ድርሻ ያበረከተ ሲሆን የፋይናንሻል ኢንሹራንስ 14.6%፣ ማኒፋክቸሪንግ 13.4%፣ ግንባታ 12% እና ሪል ስቴት ደግሞ የ7.4% ድርሻም አበርክቷልም ተብሏል። ተመልካቾቻችን፣ ለዛሬ የመጨረሻ የቢዝነስ መረጃችን ያደረግነው ደግሞ የአፍሪካ የእግር ኳስ ኮንፌዴሬሽን ወይም ካፍ ከፍተኛ ትርፍ ማግኘቱን ማስታወቁን ነው። በ2023/24 በጀት ዓመት 9.48 ሚሊዮን ዶላር ትርፍ ማግኘቱን የአፍሪካ የእግር ኳስ ኮንፌዴሬሽን ወይም ካፍ ሪፖርት አድርጓል። ለትርፋማነቱም እንደ ምክንያት ያስቀመጠው ደግሞ የንግድ ገቢ መጨመርን፣ አዳዲስ ስፖንሰሮች መገኘታቸውን እንዲሁም ጠንካራ የፋይናንስ ቁጥጥር ስርዓት ተግባራዊ መደረጉን ነው ተብሏል። ካፍ ያሳወቀው አጠቃላይ ገቢም 166.42 ሚሊዮን ዶላር እንደሚደርስ የተገለጸ ሲሆን ተቋሙ ወጪው ምን ይመስላል የሚለውን በዝርዝርም አስቀምጧል። በዚህ መሰረትም 81 ሚሊዮን ዶላር ለውድድር ሽልማት፣ 19 ሚሊዮን ዶላር ውድድሮችን ለማዘጋጀት፣ 35 ሚሊዮን ዶላር ደግሞ ለእግር ኳስ ልማት የሚውል ሲሆን 21 ሚሊዮን ዶላር ለአመራርና ለአስተዳደር ዘርፍ ወጪ የሚደረግ መሆኑንም አስታውቋል። የካፍ ፕሬዝዳንት ፓትሪስ ሞትሴፔ 1 ቢሊዮን ዶላር የሚያወጣ የረጅም ጊዜ የገበያና የቴሌቪዥን ስምምነት ለመፈጸም መቃረባቸውንም አስታውቀዋል። ተመልካቾቻችን፣ ከነጃሺ ቢዝነስ ፕሮግራማችን ጋር ቆይታችሁን እያደረጋችሁ ትገኛላችሁ። እንግዲህ ለዛሬ ያዘጋጀንላችሁ የተመራረጡ ወቅታዊ የቢዝነስ ፕሮግራሞች የተከታተላችኋቸውን ይመስሉ ነበረ። በመረጃዎቹ እንደተጠቀማችሁ እንደወደዳችኋቸው ደግሞ ተስፋ እናደርጋለን። ቀጣዩ መሰናዷችን የጉብኝት ሰዓታችን ነው። በዛሬው የጉብኝት ሰዓታችን እንግዲህ ወደ ብሩህ አልባስ ጎራ ብለናል። ብሩህ አልባስ እንግዲህ በተለይም ደግሞ የኢስላሚክ ልብሶችን በመስራት የሚታወቅ ተቋም ነው። በተለይም ለህፃናቶች ላይ ትኩረቱን አድርጎ የሚሰራ የህፃናቶችን ልብስ ከዛም ባለፈ ደግሞ የአዋቂዎችንም ጭምር የሚሰራ ተቋም እንደሆነ ይታወቃል። ብሩህ አልባስ። ብሩህ አልባስ ከየት ተነስቶ ከየት ጀምሮ የት ደረሰ የሚለውን አጠቃላይ ሂደቱ፣ ከዛም ባለፈ ደግሞ የንግድ ሁኔታው ምን ይመስላል የሚለውን ደግሞ በሰፊው በጉብኝት ሰዓታችን ልናስቃኛችሁ ወደናል። እሱን ተከታትለን እንመለስ። የነጃሺ ቲቪ ተከታታዮቻችን፣ ነጃሺ ቢዝነሳችን እንግዲህ አሁን ከስቱዲዮ ወጣ ብለን አንድ ቦታ ተገኝተናል። እንቁላል ፋብሪካ አካባቢ ነው የምንገኘው። ጉብኝታችን ተጀምሯል። አብራችሁን ትቆዩ ዘንድ ጋበዝኳችሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ተመልካቾቻችን፣ እንግዲህ እዚህ አጠገብ የሚገኙት የብራይት ፕሮዳክሽን ዋና ማናጀር የሆኑት አቶ ሚፍታህ መሀመድ ናቸው። አቶ ሚፍታህ መሀመድ ጋር ጉብኝታችን ይቀጥላል።
እንኳን ደህና መጣሽ ዙበይዳ። ጉብኝታችን ጥሩ እንደሚሆን ተስፋ እናደርጋለን። መግባት እንችላለን።
እሺ ኢንሻአላህ።
መርሐባ፣ እንኳን ደህና መጣሽ። ደስ ብሎናል ስለጎበኛችሁን። አሁን የምንገኘው የብራይት ፕሮዳክሽን ስቱዲዮ ውስጥ ነው የምንገኘው። ያው ብራይት ፕሮዳክሽን ሲባል መቼም ትሰሚያለሽ ብዬ አስባለሁ። መጠነኛ ጉብኝት እናደርጋለን ኢንሻአላህ። በመጀመሪያ ቀደም ብዬ እንደጠቀስኩት እንኳን ደህና መጣችሁ፣ ደስ ብሎናል በጣም ስለጎበኛችሁን።
ይሄ እንግዲህ አዲስ ስቱዲዮ ነው፣ የብራይት ፕሮዳክሽን ስቱዲዮ ነው። ብራይት ፕሮዳክሽን ከሚሰራቸው ዘርፈ ብዙ ስራዎች ውስጥ አንዱ የልጆች segment መሆኑ ይታወቃል። የህፃናት ብሩህ ልጆች የሚል TV show አለ። ለዛ የሚሆን ስቱዲዮ አዲስ የተሰራ ነው። ገና አሁን ገና በቅርብ የተመረቀና ወደ ስራ የገባ ስቱዲዮ ነው። እንደምታዩ እንግዲህ ለልጆች colorful እና ደማቅ በሆኑ ነገሮች
በጣም ሳቢ ነው ሲታይ።
አዎ፣ እንደዛ ለማድረግ ሞክረናል። እዚህ ፊት ለፊታችን የሚገኘው የውድድር ስቱዲዮ ነው። ለምሳሌ ከዚህ በፊት አሁን የሲራ ስቱዲዮ ውድድር አድርገንበት ነበር። ልጆች ሲራ አንብበው ተዘጋጅተው መጥተው እዚህ መጥተው ይወዳደራሉ። አሸናፊ ለሆኑ ሰዎች ልጆች ደግሞ እንሸልማለን ማለት ነው። በዚያው ኢስላማዊ ስነ ምግባራቸውን እውቀታቸውን እያነጽን የምንሄድበት ነው ማለት ነው። አንድ ሶስት የሚሆኑ angle ኦች ይኖሩታል ብለን እናስባለን። አንደኛው ይሄ የውድድር angle ነው። በዚህ በኩል ደግሞ ሌላ አንድ የፕሮግራም type መቅረጽ እንችላለን ብለን እናስባለን። በዚህ በኩል ደግሞ አሁን ለውድድሩ audience እንዲቀመጥበት ነው ያደረግነው። ነገር ግን በጊዜ ሂደት ራሱን የቻለ ደግሞ ስቱዲዮ ይሆናል ማለት ነው። በዚያ በኩል
የኛው አጠቃላይ ሆኖ አንድ ላይ
አንድ ላይ ስቱዲዮ ይሆናል ማለት ነው። እዚህ ልጆች እንግዲህ ሲመጡ እኛ ጋር ለምሳሌ ውድድር ሲኖር ወይ ሌሎች የሚያቀርቧቸው ፕሮግራሞች ምናምን ሲኖሩ እስኪዘጋጁ ድረስ ወይ ደግሞ ያ ውድድሩ እስኪጀመር ድረስ የኛ በጣም ብዙ የ archive የሰራናቸው ፊልሞች ምናምን አሉ። እነሱን እዚህ በቲቪ ቁጭ ብለው እንዲያዩ እናደርጋለን ማለት ነው። ይህም እንደዚሁ የህፃናት ሸህ ኑሩና ኑራ ፕሮግራም የሚያቀርቡበት ስቱዲዮ ነው ማለት ነው። መርሐባ። በተጨማሪነት እዚህ አሁን ይሄ በቅርብ የወጡ አዳዲስ መጽሐፍቶች ናቸው። ሪያዱ ሷሊሂን ለልጆች ይላል። በ grade የተዘጋጀ ነው። ከልጆች ከ KG ጀምሮ እስከ ሶስተኛ ክፍል ድረስ የተዘጋጀ ነው። አሁን በቅርብ ወደ ገበያ የወጣ ተመው ያዘጋጀው ነጃሽ ማተሚያ ቤት ነው ያሳተመው። ከእነሱ ጋር እንግዲህ በ partnership ሆነን ከነጃሽ ማተሚያ ቤት የህፃናት መጽሐፍቶችን በሙሉ እኛ እንደ content ልንጠቀማቸው እንደዚሁም ደግሞ ሽያጩንም በእኛ በኩል ተደራሽ እንዲሆን ለማድረግ ተስማምተናል። ስለዚህ በዛ መልኩ እነዚህን ለህፃናት ማስተማሪያ እንጠቀምበታለን ማለት ነው።
ውስጡ የተቀመጡት ታሪኮች በእድሜያቸው ደረጃ የተዘጋጁ ናቸው ማለት
ለምሳሌ እነዚህ ሪያዱ ሳሊሂን ለልጆች ነው የሚለው። ስለዚህ ሀዲሶች ናቸው፣ ግን በጣም በቀላሉ ቀላል ሀዲሶች ናቸው። ለምሳሌ አላህ ሰለላሁ ዐለይሂ ወሰለም ስዕሎች አሉት።
ስዕሎችንም
አዎ፣ በጣም ገላጭ በሆነ መልኩ ለልጆች attractive በሆነ መልኩ የተዘጋጀ ነው። ስለዚህ እዚህ ጋር የቤተ መጽሐፍት እንትንም ይኖረናል ማለት ነው፣ station ይኖረናል። እዛ ላይ መጽሐፍ ይደረደራሉ። ልጆች መጥተው ማንበብም ይችላሉ ማለት ነው።
የንባብ ልምዳቸውንም በዛው እያዳበሩ እንዲሄዱ ማድረግ ይቻላል ማለት ነው።
ልክ ነው።
ብራይት ፕሮዳክሽን የተለያዩ Islamic ስራዎችን በመስራት ይታወቃል። በተለይም ደግሞ የተለያዩ ፕሮግራሞችን በማዘጋጀትም ሊሆን ይችላል፣ የተለያዩ event ኦችን በማዘጋጀት እና አጠቃላይ አሁን ብራይት ፕሮዳክሽን ያለበትን እና ከሰራችኋቸው ስራዎች ደግሞ በደንብ ጎልተው ህዝቡ ዘንድ የቀሩ ስራዎችን በዛው ብናነሳቸው አሪፍ ነው።
መርሃባ፣ በጣም ደስ ይለናል። ያው አሁን ስቱዲዮ ውስጥ ብራይት የብሩህ ልጆች ስቱዲዮ ውስጥ ስላለን more ወደዛ ሀሳባችን ወሰደን እንጂ ብራይት ፕሮዳክሽን የሚሰራቸው ስራዎች በጣም ብዙ ናቸው። ሰው ዘንድ በደንብ የምንታወቅባቸው ፕሮግራሞች አሉ። ለምሳሌ ካስማ የሚል የቴሌቪዥን ፕሮግራም አለ። የሀገራችን ኢትዮጵያ ውስጥ በተለይ ደግሞ ወደ ወሎ አካባቢ ያሉ የገጠር የዒልም ማዕከላትን የሚያስተዋውቅ 7 ዓመት የቆየ show ነው። 7 ዓመት ሙሉ ሰባት ረመዳኖችን ያሳለፍንበት ነው። ተጨማሪ ወዶ ዘማች የሚል TV show ነበር። እሱ እንደዚሁ ስንሰራ ቆይተናል። እንደዚሁም ደግሞ Islamic event ኦች ሲኖሩ ለምሳሌ ኢድ ሊሆን ይችላል ወይ እንደዚህ ሙስሊሙ አንድ ላይ የሚሰበሰብባቸው ነገሮች ሲኖሩ እዛ ቦታ ላይ እንደዚሁ attend እያደረግን ቆንጆ ቆንጆ picture ኦችና ቪዲዮዎችን ለታሪክ የማስቀመጥ ስራም ስንሰራ ቆይተናል። እነዚህ እንግዲህ በሙሉ ላለፉት 7ና 8 ዓመታት እንደ ብራይት ፕሮዳክሽን ሲሰሩ የነበሩ ስራዎች ናቸው ማለት ነው።
ከዛም በተጨማሪ እንግዲህ ከቢዝነስ አንጻር ስናያቸውስ ብራይት ፕሮዳክሽን ሲሰራቸው የነበሩ ስራዎች ያላቸው ተፈላጊነት፣ ከቢዝነሱ አንጻር ያላቸውም ትርፋማነትም ደግሞ አብረን ብናነሳ።
በጣም ጥሩ። ይሄ እንግዲህ የ production ዘርፍ በጣም ገና ያልተነካ ዘርፍ ነው ሀገራችን ላይ። በጣም ውስን ተቋማት ናቸው። አቅማቸው በጣም ትንሽ ነው። ብዙ እንግዲህ አብዛኛውንም እንደማውቀው ማለት ነው እና demand ኡ ግን ፍላጎቱ ግን በጣም ከፍተኛ ነው። በተለይ አሁን ሰው ነገሮችን ወደ ማሳየት፣ ማስታወቂያ የመስራት፣ documentary የመስራት ነገሮች በደንብ train እያደረገ ሰው እየለመደው የመጣበት ሂደት ይመስለኛል እና ከዛ አንጻር እንደ ብራይት ፕሮዳክሽን እንግዲህ የምንችለውን ያክል እየሰራ ነው ብለን እናስባለን። የ business part ኡ ላይ ለምሳሌ ለተለያዩ ተቋማት ማስታወቂያዎች ይፈልጋሉ። የእነዛ ማስታወቂያዎች በደንብ አድርገን እንሰራለን። የ documentary ዎች አሉ ደግሞ ለተቋማት ታሪካቸው ሊሆን ይችላል፣ NGO ዎች ሊሆኑ ይችላሉ። የሆነ ቦታ ሄደው የሆነ distribution ወይ ደግሞ አገልግሎት የሆነ የሚያስመርቁት ነገር ምናምን ሲኖር እነዛን record እንዲያደርግላቸው ይፈልጋሉ፣ ወይ ለ donor ወይ ለራሳቸውን purpose ማለት ነው። ስለዚህ ያንን record የማድረግ ስራ እንሰራለን። እንደዚሁም ደግሞ ትላልቅ ተቋማት የ corporate company ዎች ጭምር እንትን ይኖራቸዋል፣ አመታዊ annual ፕሮግራሞች ምናምን ይኖሯቸዋል። እነዛን ፕሮግራሞች ደግሞ attend አድርገን የ documentation ስራ እንሰራለን ማለት ነው። ስለዚህ በጣም ሰፊ በጣም ትልቅ ዘርፍ ነው። ያንን እኛም እየሰራን እንገኛለን ማለት ነው። ማስታወቂያዎችን፣ documentary ዎችን እንደዚሁም ደግሞ የ documentation ስራዎችን በደንብ በስፋት እየሰራን እንገኛለን ማለት ነው።
ባለፈ እንግዲህ ብራይት ፕሮዳክሽን እንዳልከው ሰዎች በደንብ በእስልምናቸውን በደንብ እንዲያውቁበት በመጽሐፍም በተለያዩ ነገሮችም እያስተማራችሁ ነውና ከዛም ባለፈ ምናልባት ለምን ያህል ሰዎች የስራ እድል ፈጥሯል የሚለውን ደግሞ በደንብ ብናነሳው አሪፍ ነው ብዬ አስባለሁ።
መርሀባ። እንደ ብራይት ፕሮዳክሽን ወይ ደግሞ እንደ ብሩህ ልጆች የተሰማራንባቸው የስራ ዘርፎች በጣም ብዙ ናቸው። እያንዳንዳቸው በየቦታቸው ላይ ስንሄድ የሰራተኛ ብዛቱ ምናምን በደንብ discuss እናደርጋለን። አሁን የምንገኘው የብራይት ፕሮዳክሽን ቢሮ ውስጥ ነው። ብራይት ፕሮዳክሽን ቢሮ ውስጥ እንግዲህ እስከ 10 ድረስ የሚሆኑ አጠቃላይ staff ኦች አሉን። አጠቃላይ ሰው ኃይሉ 10 የሚሆን ነው። እዚህ አሁን የምንገኝበት office የ editing office ነው። እዚህ እንግዲህ ዋናው የሚፈለጥበት ማለት ነው፣ የሚከተከትበት ቢሮ ማለት ነው። ስለዚህ editing እዚህ ይሰራል። ተጨማሪ ካሜራም፣ ሌሎችም department ኦች የድምፅም አሉ ማለት ነው። እንግዲህ አጠቃላይ ይሄ የ editing room ኣችን ነው ማለት ነው።
ስለዚህ በ production ኑ ላይ ብቻ ለ10 ሰዎች የስራ እድል መፍጠር ተችሏል ማለት ነው በብራይት። ሌሎችም ደግሞ እንግዲህ ጌጣጌጦችንም እያየው ነበረ። ምናልባት ለእነሱም እዚህ የሚመጡ ልጆች የሚሰሯቸው ስራዎች ለሽያጭ የሚቀርቡ ናቸው ወይስ ምንድን ነው ማለት እንችላለን?
እነዚህ ልጆች የእኛ ፕሮግራም ተከታታዮች ለእኛ gift የሚያመጧቸው ነገሮች ናቸው። ልጆች ሰርተው ለብሩህ ልጆች እያለ ያመጡልናል። እንግዲህ እነዛን እኛ እንትን እናደርጋለን ማለት ነው እና እዚህ የራሳቸው አሻራቸው ስለሆነ እንዲታይላቸው እኛ እዚህ እንሰቅልላቸዋለን። ግን የልጆች ለብሩህ ልጆች ያበረከቷቸው ስጦታዎች ናቸው ማለት ነው። በትናንሽ በወረቀት ጽፈው የሚያመጧቸው ነገሮች ምናምን እነሱንም አንጥላቸውም እናስቀምጣቸዋለን። እንደ ታሪካችን እኛን አስበው ጽፈው ተዘጋጅተው ያመጡት ነገር ስለሆነ በጣም value እንሰጠዋለን። እንደዚህ አይነት ነገሮች ናቸው።
እነዚህ አሁን string art ኦች ለምሳሌ እዛ ጋ አሁን የማየው በጣም የሚያምር string art አለና እነዚህንም መስራት የሚችሉ ልጆችን በብራይት ማፍራት ተችሏል ማለት እንችላለን።
በጣም ብዙ ልጆች አሉ እንደዚህ አይነት የህፃናት ልጆች ሰርተው ያመጧቸው ነገሮች ናቸው እነዚህ። ለምሳሌ ይህንን ብናየው ስለ ያመጡልን ነው እንግዲህ በልጅ አእምሮ ቤትን ምናምን ለመግለጽ የራሳቸው ስዕል ላይ እንግዲህ የሞከሯቸው ነገሮች አሉ ማለት ነው። እንደዚህ አይነት ስጦታዎች በጣም ብዙ ይመጣሉ። እነሱን እዚህ ፊት ለፊት የሚታይ እናስቀምጥላቸዋለን።
ልጆቹንም ከማበረታታት አንጻር ደግሞ እንደዚህ አይነት ስራዎችን ማስቀመጡም አንድ ሞራላቸውን የሚገነባ ነው።
ልክ ነው፣
ስለዚህ ሌሎች የብራይት ስራዎች ደግሞ ምንድን ናቸው የሚለውን እናያቸው።
መርሐባ። አሁን ደግሞ የምንገኘው የ management ወይ ደግሞ የአስተዳደር ቢሮ ውስጥ ነው የምንገኘው። እቺ የኔ ቢሮ ናት። እንግዲህ እዚህ ውስጥ እዚህ ወንበር ላይ በጣም ብዙ ደንበኞቻችን ይቀመጣሉ። ተቀምጠው ከእነሱ ጋር ምን እንደሚፈልጉ ይነግሩናል፣ እንሰራላቸዋለን። የሰራናቸውን ፋይሎች ደግሞ ያያሉ ምናምን እና ብዙ ታሪክ ያላት ቢሮ ናት ማለት ነው። መርሐባ። እንግዲህ በጣም ብዙ ደንበኞች ወደዚህ ሲመጡ ቡና እየጠጣን የሚፈልጉትን ነገር እና እኛ የምንሰራላቸው ነገር በደንብ discuss የምናደርግበት ቦታ ነው። ስለዚህ አሁንም ሻይ ቡና እያልን መቀጠል እንችላለን።
ደስ ይለኛል።
መርሐባ። እኔ የምወደው እንደዚህ አይነት ቡና ነው። ጥቁር ቡና አልወድም።
ደስ ይላል። ነጣ ያለ ነው። Strong ይመስላል። ብራይት እንግዲህ ብዙ ልጆችን እያፈራ ነው ያለው። እዚህም መጥተው የሚወዳደሩበትን ቦታ አለ። መጽሐፎችንም ሌሎችንም ደግሞ የልጆችን ፊልም ያገኙበታል እና እንደው ምናልባት ተመልካቾቻችን ልጆቻቸውን ወደ ብራይት ማምጣት ከፈለጉ እንዴት ነው ማድረግ ያለባቸው፣ እንዴት ነው register ማድረግ መመዝገብ ያለባቸው የሚለውን ብናነሳ።
መርሐባ፣ በጣም ጥሩ። ልጆች እኛ ጋር መጥተው የሚሰሯቸው ነገሮች የመጀመሪያው ውድድር ነው። ውድድር ላይ በ0902071111 የብሩህ ልጆች የውድድር መመዝገቢያ ስልክ ነው። እዛ ስልክ ላይ ደውለው ማስታወቂያ ሲወጣ ይመዘገባሉ። ከዛ schedule አድርገን ቀን ቀጠሮ ይዘን እንደውላቸዋለን። መጥተው እዚህ ይወዳደራሉ ማለት ነው። ከዛ ተጨማሪ ደግሞ ለየት ለየት ያለ ተሰጥኦ ያላቸው ልጆች ምናምን ሲኖሩ እነሱም እንደዚሁ ይደውሉልንና register ያደርጋሉ፣ ይመዘገባሉ። ከዛ የቀረጻ ቀጠሮ ይሰጣቸዋል። በዛ መሰረት መጥተው መጽሐፍ ሊያነቡ ይችላሉ፣ ግጥም ሊያቀርቡ ይችላሉ፣ ቁርአን ሊያቀርቡ፣ ሌሎች ነገሮችንም ተሰጥኦአቸውን ሊያቀርቡ ይችላሉ ማለት ነው። ስለዚህ መጀመሪያ ቀድሞ ደውለው ይመዘገቡና የቀረጻ ቀን እንመድብላቸዋለን፣ እንይዝላቸዋለን። በዛ መሰረት ወደኛ ጋር ይመጣሉ ማለት ነው። ይሄ አዲስ አበባ ውስጥ ላሉት ነው። ክልል ከተሞች ላይ ደግሞ ላሉት ቀጥታ በቴሌግራም ይልኩልናል ማስተላለፍ የሚፈልጉትን መልእክት ቪዲዮ። ከዛ እኛ ያን በደንብ ካየነው በኋላ ወደ ፕሮግራማችን እናስገባዋለን ማለት ነው። በዛ መልኩ ነው የምንሄደው።
እሺ፣ እንግዲህ በብሩህ ልጆች ብዙ ነገሮችን እያየን ነው። ልጆችም ደግሞ ብዙ ራሳቸውን እያዩበት ነው። ብሩህ ልጆች እንግዲህ አድጎ ብሩህ ራሱን የቻለ ወደ garment ም እያደገ ነው እና አንዳንድ ቢዝነሶች ደግሞ ከአንድ ቦታ ተነስተው ወደ አንድ ቦታ እድገት ያሳዩ በጣም ደስ የሚል ነገር ነው እና እስኪ ወደዛ እንዴት ሄደ የሚለውን እናንሳው።
በጣም ጥሩ ጥያቄ ነው የጠየቅሽኝ። እኛ እንግዲህ በሚዲያ ላይ የሚዲያ ባለሙያዎች ነን። እኔም ረዥም ጊዜ የሰራሁት ሚዲያ ላይ ነው። Cameraman፣ editor ሁኜ ብዙ ጊዜ ሰርቻለሁኝ። ያለኝ experience ም ልምዴም የሚገፋኝ ነገርም ወደዛ ወደ ሚዲያው ነው። የህፃናቱን ዘርፍ መርጠን ስንሰራ ክፍተት አለ ብለን ስላመን ነው። ብዙ ሰው አይሞክረውም፣ አይሰራውም፣ ለምንድን ነው የሚለውን አይተን በቃ ይሄን እኛ ለምን own አናደርግም፣ ለምን አንሰራውም በሚል ነው ወደ ብሩህ ልጆች የገባ ነው ማለት ነው። ከዚያ ሰው ለምን እንደማይገባበት ዘርፉ ገባን እኛም። ምክንያቱም ብዙ የሚያበረታታ ነገር የለውም ዘርፉ። ለምሳሌ ሌሎች TV show ዎች ሲዘጋጁ ስፖንሰር መደረግ ይችላሉ፣ በቀላሉ ገንዘብ ማግኘት ሊችሉ ይችላሉ። የህፃናት ላይ ግን ስፖንሰር መደረግ አይችልም። ማስታወቂያዎችን መጠቀም አንችልም። ስለዚህ የሆነ ተቋም መቶ ስፖንሰር ላደርጋችሁ ቢለን ህጉ አይፈቅድም።
አይቻልም ነው በህግ መሰረት።
የህፃናት ፕሮግራም ላይ ማስታወቂያዎችን ማስገባት አይቻልም ይላል የብሮድካስት ባለስልጣን ህጉ። ስለዚህ ብዙ ነገሮቹ አሳሪ ሆኑብን። ከዛ እንዴት ነው income generate የምናደርገው? የዓለም አቀፍ ተሞክሮች ምናምን አየን፣ በደንብ አየን። ስናይ የተወሰኑ platform ኦች አሉ ወይ ደግሞ የተለያዩ መንገዶች አሉ። ከዛ ውስጥ እኛ ያጠናናቸው አንደኛው በመንግስት own የሚደረጉ ናቸው የሚዲያ ቻናሎች የህፃናት ማለት ነው። ሌሎች ደግሞ በ NGO ዎች የሚደገፉ ይሆናሉ። ከዛ ተጨማሪ በአንዳንድ ሀገራት ደግሞ ማስታወቂያ ይፈቅዳሉ። ብዙ አረብ ሀገራት አሁን እንደዚህ አይነት ነገሮችን አይተናል። ከህፃናት ጋር የተያያዘ specific ነገሮችን እንዲያስተዋውቁ እድል ይሰጣሉ። ለምሳሌ ወተት ሊያስተዋውቁ ይችላሉ፣ የህፃናት አልባሳት ሊያስተዋውቁ ይችላሉ ምናምን ማለት ነው። እና እኛ ሀገር ግን ያ ስለሌለ ምንድን ነው ማድረግ ያለብን ስለ ማቆም አማራጭ አይደለም። ስለዚህ አማራጮች ማየት ያስፈልጋል። ስለዚህ እኛ ራሳችን ለምን አምራች አንሆንም? Already ልጆች ያውቁናል። ስለዚህ በሚያውቁትን ጥሩ ነገር ለምን እያመረትን ወደዛ ለምን አንሄድም የሚል ሀሳብ መጣ። ከዛ በሂጃብ ጀመርን። ብሩህ ሂጃብ ነው፣ እንደውም ብሩህ አልባሳትም አይባለው ነበር፣ ብሩህ ሂጃብ ነበር ስሙ። ሂጃብ ማምረት ጀመርን። ከዛ የሰውን acceptance እያየ ነው ምናምን ሄድን። ከዛ በፊት ቀደም ብለን የሞከርነው እንደ pilot project የሰላት ልብስ ጥቅል ኮቪድ ላይ ነበር የሞከርነው። ኮቪድ ላይ እንግዲህ ህፃናት መስገጃ ምናምንም share እንዳያደርጉ ምናምን ይፈለግ ስለነበር የ face mask፣ የሰላት መማሪያ መጽሐፍ ምናምን፣ መስገጃ ምናምን ያለው አንድ ላይ ፓኬጅ አድርገን አዘጋጀን። ጥሩ ተቀባይነት ኖረው ከዛ እያሳደግን ሄድን ማለት ነው። እና ከዛ በኋላ ግን ያ ወደ ምን አደገ? Okay፣ ለካ ልጆች ላይ የሚያዩት ነገር ላይ ብቻ መስራት የምንፈልገውን ነገር አያመጣም። እኛ የምንፈልገው በኢስላማዊ ስነ ምግባር የታነጹ፣ በአዎንታዊ አመለካከት የጎለበቱ፣ ለራሳቸው ለቤተሰባቸው ብሎም ለዓለም መልካም ሚናቸውን መወጣት የሚችሉ ልጆች ነው። እንደ ብሩህ ልጆች ዓላማችን ይሄን ነው መስራት የምንፈልገው። ስለዚህ ልጆች በሚያዩት ነገር ብቻ ተጽዕኖ አይደረግባቸውም። ከሚያዩት ነገር በላይ የሚለብሱት ልብስ፣ የሚዳብሱት ነገር፣ የሚጫወቱበት መጫወቻ ነው ተጽዕኖ የሚፈጥርባቸው የሚል ሀሳብ አደገ ማለት ነው። ስለዚህ ይሄን አሁን ወደ ብሩህ አልባሳትም ወደ ሌሎች እንትኖችም ቢዝነሶችም እያሳደግ ነው ስንሄድ ከቢዝነሱ ተጨማሪ ቢዝነሱም እንደ ቢዝነስ ራሱን ይደግፋል። ይሄ ፕሮግራሙ እንዲሰራ ያደርጋል። Backbone ነው፣ በደንብ የጀርባ አጥንት ነው። ከዛ ተጨማሪ ግን የልጆችን ከባቢ መቀየር ነው ማለት ነው። ስለዚህ ህልማችንን ከፍ አደረግነውና እያደገ ሄዶ የልጆችን ከባቢ መቀየር የሚል ህልም ነው አሁን ያለን ማለት ነው። የዛ ውጤት ናቸው እንግዲህ garment ኡም ሌሎች ነገሮችም የዛ ሂደት ናቸው ማለት ነው።
ስለዚህ ከሂጃብ ተነስቶ ወደ ትልቅ garment ሊቀየር ችሏል ማለት ነው። ማሻአላህ ደስ ይላል። ስለዚህ የሁሉ የብሩህ ጋርመንት የተጀመረበት ምክንያት ይህንን የብሩህ ልጆችን ለመደገፍ በሚል ነው።
በዛ ተነስቶ ከዛ የልጆችን ከባቢ ወደ መቀየር አደገ ማለት ነው።
ማሻአላህ ደስ ይላል። ስለዚህ ወደ garment ኡ ደግሞ ጉዟችን ወደዛ እናድርግና እዛ ያለውን ደግሞ በሰፊ አብረን የምናየው
መርሐባ፣ ደስ ይለናል በጣም። በድጋሚ እንኳን ደህና መጣሽ። አሁን የምንገኘው የብሩህ አልባሳት በተለይ የዋናነት የሚመረትበት ቦታ ላይ የምንገኘው። እዚህ ቦታ ላይ እንግዲህ ብዙ ነገሮች ይመረታሉ። ለምሳሌ እዚህ የማይመረቱ ነገሮች አሉ። የወንዶች አልባሳት ጀለቢያ፣ ሱፎች ምናምን የመሰሉ ነገሮች ሌላ ቦታ ይመረታሉ። እንደዚሁም ደግሞ ተጨማሪ የቱታ ምናምን የመሳሰሉ ነገሮች ሌላ ቦታ ላይ የሚመረቱ አሉ። እዚህ ቦታ ላይ ግን የሚመረቱት በዋናነት የሂጃቦች፣ የልጆች ሂጃቦች እንደዚሁም ደግሞ በእጅ ሻያሹ
እቺ በጣም ነው የምታምረው። የህፃናት መስገጃ ናት።
የህፃናት ሸርሸፍ ናት። አዎ።
ሸርሸፍ።
ሸርሸፍ ነው። እንደዚህ አንገት ትልቅ ላልስ ኮፍያ
በዚህ አንገታቸው ማስገባት
አይፈታባቸውም፣ ወለቀብኝ ምናምን የሚል ነገር አይኖርም ማለት ነው። አሁን ይሄ ለ7 8 ዓመት አካባቢ ላሉ ልጆች የተዘጋጀ ነው።
በጣም ነው የሚያምረው። ቤት ለቤት ቢለብሱት እራሱ አሁን ይሄ
ቤት ውስጥ ሲለብሱት፣ ጅሙዓ ሲሄዱ፣ ከዛ ደግሞ any እንትን ላይ ቁርአን ቤት ሲሄዱ በተለይ በዋናነት በጣም ይጠቀሙታል። ስለዚህ ደግሞ በማንኛውም ጊዜ ይለበሳል። በተለይ ደግሞ አሁን ይሄ ለዩኒፎርም ያዘጋጀ ነው። ነጭ ነጭ color ነው። የተለያዩ ትምህርት ቤቶች የራሳቸው color ይኖራቸዋል። በ color ኣቸው መሰረት እናዘጋጃለን። ግን አብዛኞቹ ነጭ color ስለሚጠቀሙ ነጭ በብዛት እኛ ጋር ይገኛል ማለት ነው። እንግዲህ ይሄ እነዚህና ሌሎች መሰል በጣም ብዙ ሸርሸፎችም አሉ። አሁን ከዚህ ከኋላ የምናየውም አይነት ሸርሸፎች አሉ። እነሱ በሙሉ የምናመርትበት ቦታ ላይ ነው የምንገኘው ማለት ነው።
ስለዚህ አመራረት ሂደቱ ምን ይመስላል የሚለውን ደግሞ እንየው።
መርሐባ ይቻላል። አሁን እዚህ ጋር እንግዲህ table ይገኛል። ረዥም table ነው። እዚህ ጋር ልብሶችን ጣቃዎችን በምንፈልገው መልኩ በጣም በርካታ ያሉ ጣቃዎችን እናነጥፋቸዋለን እንደዚህ ወደ ላይ። ከዚያ በኋላ እዚህ ይቆረጣሉ። በ pattern ኣቸው መሰረት ትልቅ የመቁረጫ ማሽን አለ። በዛ ይቆረጣሉ ማለት ነው።
የምን ማድረጊያ
ይሄ አሁን መስገጃ ነው። የመስገጃ ምንጣፍ ነው። እዚህ ጋር ጌጥ መግባት ምናምን ነው የሚቀረው፣ ዘርፍ መግባት ነው የሚቀረው ማለት ነው።
ከኋላ ምልክቱ ተቀምጦበታል።
አዎ፣ የኢህራም ምልክት አይነት ነገር አለው፣ አቅጣጫውን የሚያሳይ ማለት ነው። ስለዚህ አሁን እዚህ ተቆርጦ የመጀመሪያ ስራ ዙር overlock ተመቶ ተቀምጧል ማለት ነው። ወደ ጌጥ ደግሞ እየገባ ይሄዳል።
ስለዚህ እነዚህ የልጆች መስገጃዎች ናቸው።
መስገጃዎች ናቸው። እነዚህ በቀላሉ አጣጥፈው በቦርሳቸው ሊይዟቸው የሚችሉ አይነት መስገጃዎች ናቸው። የሰላት ልብስ ጥቅል ሸርሸፍ ውስጥ አንድ ላይ ፓኬጅ ተደርጎ ከሚሸጡት ውስጥ አንዱ ነው ማለት ነው።
ስለዚህ ፓኬጅ አላችሁ ማለት ነው። ፓኬጆቹን በዛው
ፓኬጅ ነው። ፓኬጅ ውስጥ የሰላት ልብስ ሸርሸፍ አለው፣ ከዚያ መስገጃ አለው፣ ሙስባህ አለው፣ የሰላት መማሪያ መጽሐፍ አለው። ሰላት እንዴት ነው የምንሰግደው የሚለውን manual በ picture የሚያሳይ ማለት ነው። ከዛ ደግሞ ተጨማሪ አብሮ የቁርአን cover አለው።
አሁን ይሄንን አንዱን ፓኬጅ ለምሳሌ አሁን ተመልካቾቻችን ይሄን ቢፈልጉ ፓኬጁን በምን ያህል ማግኘት ይችላሉ? እና ፓኬጆቹ ልዩነት ካላቸውም በዛው አብረን ብናነሳ።
እንደ ጨርቅ quality ብዙ አይነት ሁለት አይነት ዋጋ አለ። አሁን በዋናነት እኛ ጋር ዝቅተኛ quality 1400 ብር አለ ሙሉ ፓኬጁ። ከዛ ደግሞ ከፍ ያለ quality ደግሞ ለሚፈልጉ ደግሞ 1800 ብር በጣም በቆንጆ ጨርቅ የተሰራ ደግሞ አለ ማለት ነው። አሁን መጪው ረመዳን እንደመሆኑ እነዚህ ደግሞ ለረመዳን ለመስራት የተዘጋጁ የመጡ ጨርቆች ናቸው። ገና sample እየሰራባቸው ናቸው። እነዚህ ከውጭ የሚመጡት ready made አይነት ሸርሸፍ material የሚሰራበት አይነት material ነው። ቆንጆ ጨርቅ ነው። ይሄ የውጭ ጨርቅ ነው። በሱ ደግሞ አዳዲስ ዲዛይኖችን አሁን እየሰራ እንገኛለን ማለት ነው።
ስለዚህ ተመልካቾቻችን አሁን በእነዚህ ፓኬጆች የመስገጃ ልብስም ሸርሸፍም እንዲሁም የልጆች መማሪያ መጽሐፎችንም አንድ ላይ በ1800 ጀምሮ ከ1400 እስከ 1800
ማግኘት ይችላሉ ማለት ነው። ከ1400 እና እድሜያቸውም እንደዚሁ ከ3 ዓመት ጀምሮ እስከ 14 15 ዓመት ድረስ ላሉ ልጆች የልጆች ብለን ስለምናስበው እነሱን አንድ አይነት ዋጋ ነው ያደረግነው። ከዛ በላይ ደግሞ የአዋቂዎችም ይኖራል ማለት ነው። ቅድም ካየነው መስገጃ ትንሽ ይለያል። ራሱ ይሄ በመስገጃ ቅርጽ የተዘጋጀ ግን በራሱ ጨርቅ ነው። ስፖንጅ አለው ለልጆች ምቾት እንዲኖረው ብለን አድርገን የሰራነው ነው ማለት ነው። እንግዲህ ከ overlock የሚጀምር አለ፣ ከ single የሚጀምር አለ። አመራረት ሂደቱ አሁን እዚህ overlock እየተመታ ነው። ለምሳሌ አሁን ይሄ ቅድም እዛ ጋር ተቆርጦ ያየነው መስገጃ ነው። ይኸው እዚህ ጋር አሁን ጌጥ አልገባለትም ነበር ቅድም፣ ጌጥ ገብቶለታል። ከዛ ተጨማሪ የሚህራብ ቅርጿም እንደዚሁ ገብታለች ማለት ነው። ስለዚህ ይህን አሁን ማረም እና ከዛ የራሳችን brand logo አለ፣ እሱን ሎጎ እናደርግበታለን። ከዛ ተተኩሶ ፓኬጅ ውስጥ ለመግባት ready ይሆናል ማለት ነው፣
ይካተታል ማለት ነው። እዚህም እንግዲህ እንደማየው የብዙ የሰው ኃይልም ደግሞ በዛ የስራ እድልም እየተፈጠረ ያለበት።
እነዚህ አሁን ለመሰፋት ዝግጁ የተደረጉ የጨርቅ material ኦች ናቸው። በጊዜ ሂደት በስራ ሂደት ውስጥ ራሱ ወደ ስፌት ይገባሉ ማለት ነው።
ስለዚህ በመጪው ረመዳን እነዚህን ገበያ ላይ ማግኘት ይቻላል ማለት እንችላለን።
በትክክል አዎ። የስፌት ሂደታቸው ካለቀ በኋላ እንግዲህ የመቀንጨብ ስራ የሚባል አለ። እነዛ የክሮች ያልተቆራረጡ ክሮች ምናምን አሉ። እነሱ የመቆራረጥ ስራ እዚህ ጋር ይሰራል። አሁን ደግሞ ይሄ ከዚህ ጋር ይቀነጨባል። የሚታረሙ ነገሮች ከዚያ በኋላ እዚህ ጋር ደግሞ የካውያ ስራ የመተኮስ ስራ ይሰራል ማለት ነው።
የመጨረሻው ስራ ይሄ ነው ማለት ይችላል።
አዎ፣ ተተኩሶ ከዛ pack ተደርጎ በቃ ይወጣል ማለት ነው። ስለዚህ አሁን እዚህ ለምሳሌ የታሸጉ ሂጃቦች ናቸው። ታሸጉ ሲያልቁ እንደዚህም size አለው። እዚህ ጋር free size፣ large ና የሚባሉ አሉ፣ size ኦች አሉ። በደንብ ስርዓት ተጠቅልሎ ታሽጎ ይቀመጣል ማለት ነው። ይሄ ግን ካውያ የሚመጣበት ቦታ ነው ማለት ነው። ካውያ እንዴት ነው? እንዴት ነሽ? ካውያ ላይ ጎበዝ ነሽ?
በጣም ጎበዝ ነኝ።
እስኪ አንድ እንያ።
እስቲ አሻራዬን ላስቀምጥ።
አዎ ግድ ነው።
እሺ፣ ያልተሰራውን ነው የምሰራው። እንዴት ነው? ጎበዝ ነኝ። አያያዝ ላይ አዎ።
አያያዝሽ ጥሩ ነው። ዋና ካውያ የሚፈልጉ ቦታዎችን
አዎ፣ ጥፋቶቹን እንደዚህ ያስተካከልን።
አዎ እዚህ ጋር አሁን ፊት ለፊት አበባው ላይ አበባ ያለበት ቦታ ራሱ እንደሱ ፊት ለፊት ይሄ ልክ ነሽ። የስፌቱን ለማድረግ ፈልገሽ ነው፣ ግን ከዚህ እየጨረስን ሄድ ለምሳሌ እነዚህ ተሸብሸቧል። የተሸበሸቡት part ኦች ራሱ ደርቀው እንዲቀመጡ ይፈልጋል።
አሃ፣ ሽብሽባቱ እንደዚህ እንደሆነ ይተኮስ።
አዎ።
እሺ።
ብዙ ጊዜ እንደዚህ አይነት ቦታዎች ላይ ጥንቃቄ ያስፈልጋል አይደል? አንዳንድ ጊዜ የልብስ ስራ የሚሰሩ ሰዎች ሲጎዱ፣ በካውያ እጃቸው ሲቃጠል፣ በልብስ መስፊያም እንደዚሁ እንትን ሲሉ ነው ያልና
ብዙ ነገሮች ያጋጥማል። First aid ምናምን የግድ ያስፈልጋል። ጥንቃቄም እንደዚሁ ይደረጋል።
እና እንግዲህ ተመልካቾቻችን ይሄንን ልብስ በፓኬጅ ውስጥ አግኝተው የሚገዙ ሰዎች እኔ ነኝ አሻራዬን ያኖርኩት።
በጣም ጥሩ። እዚህ ጋር እንግዲህ pack ከተተኮሰ በኋላ pack ይደረግና በዚህ መልኩ አሁን የቀረው ካርቶን ብቻ ነው። ካርቶኑ already ሱቅ ላይ ነው የሚገባለት። እዚህ የመጨረመት ምናምን ባህሪ ስላሉ ሱቅ ላይ እናስገባዋለን። ስለዚህ አሁን ይሄ ready የሆነ ሂጃብ ነው ማለት ነው። ይሄን እንግዲህ ወደ ሱቅ በተለያየ size በተለያየ color የተዘጋጀ ያለቀለት ይሆናል ማለት ነው።
በተለያየ size ኦች
አሁን ደግሞ ወደ ሱቅ እንሂድና አሁን እንግዲህ አንድ አይነት material ወይ ደግሞ የሴቶች የሚመረትበትን ቦታ ነው ያየነው። እዛ ደግሞ ሱቅ ላይ ደግሞ ሁሉም አይነት ምርቶች ይገኛሉ። ቦርሳውም የጀለቢያውም ሁሉም ስለምለ እዛ ደግሞ ሄደን ምን ምን አይነት ነገሮች ተመርተዋል የሚለውን ደግሞ እናያለን ማለት ነው።
ኢንሻአላህ ወደዛው እናምራ።
መርሐባ።
የተከበራችሁ ተመልካቾቻችን ከነጃሽ ቲቪ ጋር ቆይታችሁን አድርጋችሁ ነጃሽ ቢዝነሳችንን እየተከታተላችሁን ቆይታችኋል። እንግዲህ የተመራረጡ ወቅታዊ የቢዝነስ መረጃዎችን አደረስናችሁ። ከዛም ባለፈ ደግሞ በጉብኝት ሰዓታችን ብሩህ አልባስ ጋር ያደረግነውን ቆይታ ወደ እናንተ አድርሰን ተከታተላችሁን። ስለተከታተላችሁን እጅግ አድርገን እናመሰግናለን። በቆይታችን ጥሩ ጊዜ እንዳሳለፋችሁ ደግሞ ተስፋ እናደርጋለን። እንግዲህ ተመልካቾቻችን መተን እንድንጎበኝላችሁ የምትፈልጓቸው ተቋማት ካላችሁ ከዚህ በስር ካለው ስልክ ቁጥር ደውሉልን። እኛ ደስ ብሎን መተን እንጎበኝላችኋለን። ተመልካቾቻችን ለዛሬ ያዘጋጀንላችሁ የነጃሺ ቢዝነስ የቢዝነስ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ዙበይዳ ሀሰን ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።